መረጃ መላው ኢትዮጵያውያን እንኳን ደስ ያላችሁ። የሄቨን እናት ከክብርት ከንቲባ አዳነች አቤቤ ቤት እንደተበረከተላት በዚህ ሰዓት የወጡ መረጃዎች አሳይቷል። ሁላችሁም እንኳን ደስ ያለሽ በሏት። የእኛም ጩኸት ውጤት እያመጣ ይገኛል። መረጃውን ልንገራችሁ። በዛሬው ዕለት ከንቲባ አዳነች አቤቤና የከተማ አስተዳደሩ ከፍተኛ አመራሮች ለሄቨን እናትን በማግኘት አጽናንተዋታል የተባለው ልጇን በግፍ ተነጥቃ ባለፈው አንድ ዓመት ፍትህ ሳታገኝ ለቆየችው እህታችን የፍትህ ሂደቱን ለመከታተል ያለችበትን ሁኔታ የተሻለ እንዲሆንለትና ተጋላጭነቷን ለመቀነስ እንዲመች የከተማ አስተዳደሩ አንድ የመንግስት የመኖሪያ ቤት እንዲሁም በሙያዋ እዚሁ አዲስ አበባ ውስጥ እንድትሰራ መመቻቸቱንም ከንቲባ አዳነች አቤቤ ተናግረዋል። የህፃን ሄቨን ጉዳይ የሁላችንም ጉዳይ በመሆኑ ድርጊቱ ተገቢውን ፍትህ ማግኘቱ የሌሎች ህጻናት ተጋላጭነትን ለመቀነስ አስተዋጽኦ ያለው ነው ያሉት ከንቲባ አዳነች አቤቤ የዚህ አይነት ጭካኔ የተሞላበትን ድርጊት እንዳይፈጸም የማህበረሰቡ የአመለካከት ለውጥ እንዲመጣና የችግሩ የጋራ ጉዳይ በመሆኑ ሁላችንም ኃላፊነቱን ልንወጣ ይገባል ሲሉ ክብርት ከንቲባ አዳነች አቤቤ መልእክታቸውን አስተላልፈዋል። እንኳን ደስ ያላችሁ፣ እንኳን ደስ ያለንም።
መኪና ላይ ጭኖ ከሚወስዱን ፖሊሶች መካከል አንዱ ፖሊስ ምንም አታመጡም ሲለን ነበር። ዛሬ ከላይ እንደምትመለከቱት ተደፍራ አሰቃቂ በሆነ ሁኔታ ለተገደለችው ሄቨን እንዲሁም ደግሞ በየጊዜው ለሚደፈሩና ድምፃቸው ታፍኖ ቤት ውስጥ ላሉ እህቶቻችን ድምፅ ለመሆን መገናኛ አደባባይ ላይ ተገኝተን ነበር። እኔና አንድ ወዳጄ ሰላማዊ በሆነ መንገድ ድምፃችን እያሰማን የተለያዩ ሰዎች መጥቶ ፎቶ ሲያነሱን ቪዲዮ ሲቀርጹን ነበር። እንግዲህ እኛን ጨምሮ ፎቶ ሲያነሱ የነበሩ ሰዎች 11ችን ቦሌ ክፍለ ከተማ ወረዳ 6 ጨፌ ሜዳ አካባቢ በሚገኘው ፖሊስ ጣቢያ ከ11 ሰዓት ጀምሮ እስከ ምሽቱ 1 ሰዓት ታስረን ተፈተናል። በዚህ አጋጣሚ የታሰርን አንዳችንም ስናዝን አልነበርም። ነገር ግን አንድ ጉዳይ አሳዝኖናል። በመኪና ላይ ጭኖ ከሚወስዱን ፖሊሶች መካከል አንዱ ፖሊስ ምንም አታመጡም ሲለን ነበር። እጅግ በጣም ያሳዝናል። ለማንኛውም ይህንን ቪዲዮ ተመልከቱ።
ሴትን ሀገር ናት ካልን ዛሬ እየተደፈረ ያለው ሀገር ነው ማለት ነው። መንግስት ዝም ሊል አይገባም። ግለሰብ ዝም ሊል አይገባም። የተማረ ያልተማረ ዝም ሊል አይገባም። የሃይማኖት አባቶች ዝም ሊሉ አይገባም። ሁላችንም ልንዋጋው ልንፋለመው የተገባ ጉዳይ ነው። ወዳጆቼ፣ እኔ የወንጌል ሰባኪ ነኝ። ነገር ግን የማምነው እምነት ሴቶች እንዲደፈሩ አይፈቅድም። ወዳጆቼ፣ መንፈሳዊነታችን ለእህቶቻችን እንዳንቆም አያደርገንም። ሴት እናት ነች፣ ሴት እህት ነች፣ ሴት ሚስት ነች፣ ሴት ልጅ ነች። ሴት ተደፈረች ሲባል ሀገር ተደፈረች እያልን ነው። በሀገራችንም እንዳባባል ከሆነ ይህ ሁልጊዜ ይባላል። ሁላችንም ተግባራዊ እንዲሆን fight ልናደርግ ይገባል። በሚዲያ ላይ የወጣ ብቻ አይደለም። ሴቶች እህቶቻችን እየተደፈሩ ነው። ከትላንት ዛሬ እየጨመረ ቁጥሩ እየበዛ ብዙዎች እያለቀሱ፣ ብዙዎች እያነቡ፣ ብዙዎች በሐዘን ላይ ናቸው። ወዳጆቼ ዝም አትበሉ። ዝም ማለት ያለብን ጉዳይ አይደለም። ሀገር ስትደፈር ዝም ማለት የለብንም። ሴት ልጅ ሀገር ናት ካልን ሀገር እየተደፈረች ነው። ሀገር ስትደፈር ደግሞ ዳር ድንበሯን ሁሉም ሰው ሊጠብቅ ይገባል። ዳር ድንበሯ ካልተጠበቀ ከዛሬ ነገ እየባሰ ይሄዳል። ብዙ የምናጣው ነገር ይኖራል። ብዙ የሚያስለቅሱን ጉዳዮች ይበዛሉ። እባካችሁን ዝም አትበሉ፣ ዝም አትበሉ። ለእህቶቻችን፣ ለልጆቻችን ንቁም። እኔ የሴት ልጅ አባት እንደመሆኔ መጠን ይህ ያሳስበኛል። እናንተን የሚያሳስባችሁ ከሆነ አላውቅም። ነገር ግን ሊያሳስባችሁ የተገባ ጉዳይ ነው። ሁላችንም ልንዋጋ የተገባ ጉዳይ ነው። ወንድሞች፣ እህቶች፣ ታላላቆች፣ ታናናሾች ሁላችንም ዝም አንበል።